አብርሽ ዛሬ ከእህቱና ከወንድሙ ጋር እንግዲህ እንደዚህ ፏ ብትን ብለው መጥተዋልኝ። በጣም ነው ያማረባቸው። ግን ከዚህ መሀል ሩታ ስለሌለች በጣም ይደብራል፣ በጣም ያስጠላል። ምንም ምንም ቢያምርባቸው ግን ሩታ ካለች በቃ ድምቀት ነበር። ያም ሆነ እንግዲህ እኔ በና አብርሽ ቤት ወይኔ ውበት ሲለካ በጋሽዬ ልጆች ነው ለካ ብያቸውማ፣ ቢስሚላህ ረህማን ረሂም ጠረጉኝ ጠረጉኝ ጠረጉኝ። እንዴ ምን ችግር አለው? ይቀየርልን ይቀየርልን። ወይኔ እኔ የጋሽዬ ልጅ ሆኖ አልሆኑ ከዚህ ላይ የሚያገባኝ የለም። እንግዲህ እነሱ እህቴ ናት ወንድሜ ነው ብሎ እስካመጣ ድረስ በቃ እኛ መቀበል ነው ያለን አማራጫ። እና ያም ሆነ እንግዲህ ልብሳቸው ያምራል። ይሄ ልብስ ደግሞ ለአሸንዳ አሸንዳሳ አዎ ለአሸንዳ ባህል መሰለኝ እንግዲህ እያስተዋወቁ ይሁን ምን ይሁን ምን ይሁን ማውቀው ነገር የለኝም። ብቻ አምሮባቸዋልኝ ስላችሁ በጣም ነው ያማረባቸው፣ በእውነት አምሮባቸዋል። ግን ከመሀል ላይ አንዲት ቆንጅዬ ፍልቅልቅ በሁላችን ልብ ውስጥ ያለች እሷን ታውቋታላችሁ። ሩታ የሌለችበት ምንም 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 አልደመቀም። ሩታ እኮ ስትኖር እኮ እንዴት እንዴት ሰማዩና ምድሩ ብቻ ይንቀጠቀጥ ነበረ። ያም ሆነ ይህ ለኸይር ነው። ሁሌ ደስታ የለም፣ ሁሌም ሀዘን የለም። አንዳንዴ እንደዚህ ያለ ነገሮች ሊያጋጥም ይችላልና ለሩታም እንግዲህ ምንም ማድረግ አይቻልም። አብሸሪ፣ አንድ ቀን ደግሞ እንደዚህ ከነሱ ጋር ፏ ብትን ብለሽ እንደምናይሽ ተስፋ አለነ። የኔ ቆንጆ ሩታ አትከፊ። አብርሽም ቢሆን አሁን አንተ ምስልን በአንድ የሆነ ቪዲዮ ይሰራል፣ በአንድ ደግሞ በቃ ጥሩ ነገር ይሰራና ህዝቡን የማረጋጋት ኃይል እንትን አለው። መልሶ ደግሞ በቃ ህዝቡ ሲረጋጋለት ደግሞ መልሶ ደግሞ ያንጫጫዋልኝ። እና የአብርሽ ነገር በጣም ይገርመኛል። አሁን ትናንትና ከሄርሜላ ጋር መጣ። በቀደም ከሄርሜላ ጋር የዝሙት አስተላላፊ ምናምናምን እያልን በጣም ስንሰድበው ነበረ። ከዚያ በምን ቀየረልን? ዛሬ እንደዚህ የአሸንዳን ምችም እንግዲህ ለአሸንዳ ባህል ነው እንግዲህ ለአሸንዳ እየደረሰ ስለሆነ ለዚያ ከእህቱና ከወንድሙ ጋር ሁሌም እወዳችኋለሁ የእናትና የአባቴ ልጆች የእኔ ታናናሾች እህትና ወንድሞች ብሎ መጥቷል። ያኔ እንግዲህ አንዳንድ ሰሞን ሲሰደብ የሆነ ነገር ደግሞ የሚያረጋጋበት መንገድ እሱ አያጣም። እና እኔ የተረዳሁት እንደዚያ ነው። ያም ሆነ ይህ እንግዲህ አትሳደቡ ብቻ። እንግዲህ ከአብርሽ ቤት ሄጄ ኮምቼ በጣም ሞልጫችሁኛል፣ አትስደቡኝ። እንግዲህ እሱ ዝሙት አስተላለፈ ምን አስተላለፈ ማውቀው ነገር የለኝም። እና ስለዚህ ምንም ማድረግ አይቻልም። ብቻ ያው ያምራል ያምራል እንበልና እንለፈው እንጂ ሌላ ነገር መቼም ምንም ነገር አንልም። እና ቤተሰቦች እንዴት አያችኋቸው እናንተ? አምሮባቸዋል። ሀይሚዬማ መቼም በቃ ልነግራቸው አልችልም። ወይስ ቀሚሱ የሩታ ይሆን እንዴ? የሩታ ቡቲክ ምናምን ነገር ከፍታ እያስተዋወቁ ይሆን? እንደዚህ ብዬም ገመትሁኝ። አይታወቅም፣ ሊሆን ይችላል። ብቻ እንግዲህ ሶስታቸው አምሮባቸዋል። መብሩክ ብለናልኝ። ከመሀል ላይ ሩታ የለችም፣ ከፍቶናል። በሌላ ቪዲዮ ደግሞ እንደምናያት ወይም ዛሬ በቤቷ እንደምትመጣልን ባለሙሉ ተስፋ ነን። አትሳደቡ ግን እናንተ አትሳደቡ። በተለይ እኔ ከሩታ ቤትም ወይኔ በቀደም ሩታን አይቶ የመጣ ብዬ ኮመትሁኝ። ወይኔ በተለይ ደግሞ ወንዶች እኔ የሚያስጠላኝ ሴቶች ችግር የለም የሚሳደብ መቼም ሁሌ ሴት ተሳዳቢ ነው። ወንዶች ግን እኔ ወንድ ተሳዳቢ አላውቅም ነበር። ገደል ትግባ ገደል ትግባ፣ እናንተ ገደል ግብት ትበሉላት ማለት ነው። እና ቤተሰቦች ለማንኛውም ያው ደስ ብሎኛል እንደዚህ ብለው ስለመጡ። ከመሀል ላይ ሩታ ስለሌለች ትንሽ ከፋ ብሎ ነው እንጂ ሩታና አብርሽ ደግሞ እንግዲህ ታርቀው በአንድ አመት በዓልም እየደረሰ ስለሆነ ወይኔ ገረመኝ። ግን አሁን እኮ እንቁጣጣሽ እየደረሰ ነው። የዛሬ አመት እንደዚህ ጭቅጭቅ እንደጀመሩ አመቱን በሙሉ እንደተጨቃጨቁ እንደተጨቃጨቁ ቱ። ለማንኛውም ወዳችኋል። በሌላ ቪዲዮ እስከምንገናኝ bye bye።